አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናል የቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እንደውም ክርስቲያን ወገኖች ሁላችሁም ሰላም ሰላም ብያለሁ። ባላችሁበት አላህ ይጠብቃችሁ። ሰላምና ቤተሰብ አይለያችሁ። እንግዲህ ሀገራችንን ሰላምን ያድርግልን፣ አንድነትን ፍቅርን አላህ ያብዛልን። እንግዲህ ኢንሻአላህ ዛሬ ደግሞ ይዤላችሁ የመጣሁት ሌላ ቪዲዮ ነው። እንግዲህ እስከ መጨረሻ ተከታተሉኝ ቤተሰብ የሆናችሁ ማለት ነው። Share like በማድረግ እንግዲህ በ like በ share አበሻብሾኝ ማለት ነው። እንግዲህ ኢንሻአላህ የእናንተ እርዳታ ያስፈልገኛል እና አይዞሽ ጠንክሬ የምትሉ ሁላችሁ ከጎኔ ያላችሁ እጅግ አድርጌ አመሰግናለሁ። በውስጥ አትጥፊ እኛ ባለሽ ነገር ምናምን የምትሉ ብታበረታቱኝ አትጥፊ የምትሉ ሁላችሁም እጅግ አድርጌ አመሰግናለሁ። ወላሂ ያው ዩቱብ ብዙም አይነት ነገር አለው። ብዙም ከመጥፎ ነገር ጥሩ ነገር ይበልጣል እና ጥሩ እህቶች አፍርቻለሁ። እጅግ አድርጌ አመሰግናለሁ። በውስጥ መታችሁ የምትጠይቁኝ ሁላችሁንም አመሰግናለሁ ማለት ነው። አላህ ባላችሁበት አላህ ይጠብቃችሁ፣ ሀገራችንን ሰላም ያደርግልን። እንግዲህ ኢንሻአላህ ቤተሰብ ያልሆናችሁ ደግሞ subscribe በማድረግ በቅንነት ቤተሰብ የሆኑ like share አድርጉልኝ ሁላችሁንም። እኔ አሁን ደግሞ ከሙቀት ወደ ቅዝቃዜ ወደ በረዶ ልንሸጋገር ነው። እንግዲህ ቅርብ ጊዜ ነው፣ እየተዘጋጀን ነው። በጣም አሁን ቅዝቃዜው እየመጣ ነው። እንግዲህ አሁን September 15 ነው ያለነው። አሁን 15 ሲያልቅ ወደ ክረምት ልንገባ ነው ማለት ነው። እንግዲህ በዚህ ብርዱ ደግሞ አላህ እንዲያውቀው እንዲያጠነክረን ደግሞ በዱአችሁ አትርሱ ማለት ነው። እንግዲህ ቅዝቃዜ እየመጣ ነው እና ኢንሻአላህ ሀገራችን ሰላም ያደርግልን። እንግዲህ ይሄን ይመስላል የዛሬ ቪዲዮ ማለት ነው። ከወደዳችሁ share፣ like በማድረግ ያላችሁን አስተያየት በ comment ላይ አስቀምጡልኝ። እንግዲህ ሁላችሁን እጅግ አድርጌ አመሰግናለሁ። ከጎን ያላችሁ እጅግ አድርጌ አመሰግናችኋለሁ። ባላችሁበት አላህ ይጠብቃችሁ። እንግዲህ ይሄ ይመስላል ከሙቀት ወደ በረዶ ያሸጋግረን ያመጣን አላህ ምስጋና ይገባው። እንግዲህ ይኸው መጣ ማለት ነው። እንግዲህ አልሐምዱሊላህ አላ ኩል ሃል ይሄን ይመስላል ማለት ነው። ይሄ የሰፈር በረዶ ነው እንደ በቀላሉ ማለት ነው። እንግዲህ ኢንሻአላህ ይሄ ላሳያችሁ ብዬ ነው። ሊጀምር ነው እና እስከ መጨረሻ ተከታተሉ ይኸውልኝ ማለት ነው። አጭር ቪዲዮ ነው። ሁላችሁንም 8 ደቂቃ ነው። ይህ ይመስላል። አሁን ሙቀት ጊዜ እንትን ማለት ነው። ሙቀት ጊዜ ሲሆን እንደዛ ነው፣ ተቃራኒ ማለት ነው። እንግዲህ እንደ ሀገራችን ልክ ዝናብ ክረምት በሚሆንበት ሰዓት ነው የሚያብበው ማለት ነው። ማለትም እኛ ጋር ደግሞ ልክ እንዳያችሁት ይሄን ሁሉ ይጠፋል ማለት ነው። በረዶ ሲመጣ ይሄ ሁሉ አንድ ሳር ነገር አይገኝም እና እንዳለ ይረግፋል። ልክ ፀሐይ ሲመጣ ደግሞ ራሱ ያብባል ማለት ነው። እንደዚህ ይሆናል ሁሉንም ማለት ነው። ግን በዛም ቦታ ይሄንን ቦታ አንድ አይነት ነው። በረዶን ቦታ ይሄንን አንድ አይነት ነው። ያው በምንም አይነት በበረዶ አንድ ቅጠልና አንድ አበባ አይታይም። ይሄ ሁሉ ይጠፋል ክረምት ላይ ማለት ነው። እንግዲህ ሀገራችን ክረምት ላይ ሲዘንብ ነው እንትን ግሪን የሚሆነው፣ አትክልቶቹ የሚበቅሉት አበባዎቹ የሚበቅሉት ዝናብ ክረምት ላይ ነው። እኛ ጋር ደግሞ ክረምት ላይ እንዳለ ይጠፋ። እንዳያሳየዋችሁ በረዶ እንደዚህ ይሸፍነዋል። ባህር ዛፎቹ ደግሞ እንዳለ ይረግፋሉ እና ሲረግፉ ራሱ አሳያችኋለሁ በሚቀጥለው ቪዲዮ። እንግዲህ ይሄ ስቀርጸው ዞሮብኝ ነው፣ ካሜራውን ሳላዞረው ከፍቼ እየቀረጽኩ ነበር ረስቼው ማለት ነው። እንግዲህ ለሱ ደግሞ ይቅርታ ጠይቃለሁ። የሚቀጥለው አስተካክላለሁ ሁሉንም ማለት ነው። ይሄ ይመስላል እና የሚረግፈውን ደግሞ ስብሃናላህ አሳያችኋለሁ። ይሄንን በረዶውን ደግሞ ይሄን ይመስላል። ሱብሃንአላህ የአላህ ነገር በቃ ይሄ ሁሉ ይጠፋል። ልክ ሙቀት ሀ ብሎ ሲመጣ፣ ሙቀት በጋ ሲመጣ ደግሞ ያብባል ማለት ነው። ማበብ ይጀምራል። እና ሲረግፍ ወላሂ ያሳያችኋለሁ። በዚህ አካባቢ በምኖርበት አካባቢ ያሳየኋችሁ ሁሉንም እንደዚህ አይነት ነገር ነው። በበጋ በሙቀት ጊዜ ይሄ ይመስላል። በክረምት ደግሞ አሳየኋችሁ። ምንም አይነት አንድ ቅጠል አይታይም። ይሄ ሁሉ ይረግፋሉ ማለት ነው። አሁን የሚረግፍበት ሰዓት ነው፣ እየወረደ ነው። እንግዲህ በሌላ ቪዲዮ ቀርጬ ያመጣላችኋለሁ ምን ይመስል እና እስከ መጨረሻ ተከታተሉ። እናም በዚህ ሰዓት ደግሞ ሙቀት ጊዜ እንደዚህ በሳሩ በማንኛውም ቦታ መቀመጥ ይቻላል። ለምሳሌ ማንኛውም ቦታ መቀመጥ ይቻላል። አሁን ክረምት ላይ የፈለገ ቢደክም የፈለገ የታመሰ ቢኖር ሁሉ እንትን ውሃው ይዘጋል። መንገድ ላይ አሁን ውሃ በክረምት በበጋ ጊዜ እንደዚህ እንትን በሚል ሰዓት ውሃ የመንገድ ውሃ ይከፈታል። ሰው የሚሄደው parking የሚጫወተው እንደዚህ walking የሚያደርገው ሰው ማለት ነው። ውሃ የሰፈር ሰፊ መንገድ ይከፈታል። ልክ እንትን በሚቀዘቅዘው በረዶ ሰዓት እንዳለ ውሃውን ይዘጋል ማለት ነው። ይሄንን የሚቀመጥ እንኳን መቀመጫ የፈለገ ቢደክም መቀመጫ አይኖርም። ወንበሮቹን ሁሉንም ያው በረዶ ነው፣ ሰውም አይችልም መቀመጥ ማለት ነው። እና ይሄንን ነው ትወዱታላችሁ ብዬ አስባለሁ። እንግዲህ እስከ መጨረሻ አይታችሁ subscribe አድርጋችሁ ቤተሰብ ያልሆናችሁ ደግሞ በሌላ ቪዲዮ እንገናኛለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ባላችሁበት አላህ ይጠብቃችሁ። ወጥቶ ከመቅረት ደግሞ አላህ ይጠብቀን፣ አላህ ይሰውረን። እንግዲህ ሀገራችን ሰላም ሆኖልን የሀገራችን ደግሞ አላህ ያብቃን። ሰላም ሆኖልኝ